ለሠለስቱ ምዕት አባቶቻችን ጥበቡን እውቀቱን የገለጸ አምላክ ጥበቡን እውቀቱን ይግለጽልን። ከእመቤታችን ረድኤት በረከት ያሳትፈን። አቡነ ዘበሰማያት። እሺ፣ ጸሎተ ሃይማኖት ታሪክ። በ15ኛው ቀን ውዳሴ ማርያሙ ካለቀ በኋላ በ15ኛው ቀን የሚደረሰው ሠለስቱ ምዕት የደረሱት ጸሎተ ሃይማኖት ነውና የእሱን ትርጉም እንሰማለን። ሁልጊዜ ይህንን እንጸልየዋለን። ትርጉሙ ግን አብሮ እንዲሄድ ደግሞ መረዳትና ማወቅ አለብን። ታሪክ አለው። ከጸሎተ ሃይማኖት መነሻ በፊት ለምን ጸሎተ ሃይማኖት እንደተደረሰ የሚያስረዳን ታሪክ። የቆስጠንጢኖስ ብሔረ ሙላዱ ጥንተ ነገሩ ወዴት ነው ቢሉ እናቱ አይሁዳዊት የሮሃ ሰው፣ አባቱ አረማዊ የበራንጥያ ሰው ናቸው። እናቱ አይሁዳዊት አባቱ አረማዊ ከሆኑ እንደምን ተገናኙ ቢሉ ምክንያቱ ይናገሩታል። ለቆስጠንጢኖስ እናት ለእሌኒ ተርቢኖስ የሚባል ነጋዴ ባል ነበራት። ንግድ ሲሄድ ገላዋን የምታጥብ ሽቶ የምትዘግብ ገረድ ሰጥቶ ፀሐይ እንዳይመታ ሰው እንዳያያት ቤት ሰርቶላት ንግድ ሄደ። በሀገራቸው የሚመለሱ 3-4 ዓመት ኑረው ነውና 3-4 ዓመት ኑረው ነጋዴያን ከባሕር ወጡ፣ የብስ ረገጡ፣ ከማዕበል ከሞገዱ ድነን እንደ ወጣን ሚስቶቻችን ሌላ ሳይለምዱ ከሌላ ሳይወልዱ ብናገኛቸው መልካም ነበር ይባባሉ ጀመር። ይህ ተርቢኖስ እንኳን እግዚአብሔር ከማዕበሉ ከሞገዱ አዳነኝ እንጂ እንዲህ ያለ አሳብ የለብኝ፣ ሚስቴን አልጠረጥራትም አላቸው። የአንተ ሚስት ከሔዋን ልጆች ልዩ ናትን? ሴቶች ስፍራ ከተመቻቸው አጋዥ ካገኙ ምን ቁም ነገር አላቸው? አሉት። አልጠረጥራትም አላቸው። ከእነዚህ አንዱ እኔ ሄጄ ወድጃት ለምጃት ብመጣ አለው። ባታደርግስ? ባደርግስ? ንብረቴ ይቅጣኝ፣ ንብረቴ ይቅጣኝ ተባብለው ተወራርደው ሄደ። ሄዶ ከተርቢኖስ ሚስት አገናኙኝ አለ። ስንኳን ሰው ፀሐይ አይቷት አያውቅም አሉት። ብላቴናይቱን ጥሩልኝ አላቸው። እሷንስ እንጠራልሃለን ብለው ጠሩለት። እንዲህ ያለ ሰው ዜና ጠይቆ ከሩቅ አገር የመጣ ልገናኝሽ ይላል ብለሽ ንገሪያት አላት። እረ ግብሯም አይደለ አለችው። ግድም የለሽ ንገሪልኝ አላት። ገብታ ነገረቻት፣ ፊት ነሳቻት። ወንድሜ አልሆነልኝም ብላ ተመልሳ ነገረችው። ገንዘብ ልስጥ ይላል ብለሽ ንገሪልኝ አላት። እኔን የተርቢኖስን ሚስት በከብት በከብት ብላ ትሰፋ ነበር ቢሉ በወስፌ፣ ትፈትል ነበር ቢሉ በእንዝርት መታቻት። ደሟን እያዘራች መጥታ አይሆንም ስልህ አስመታኸኝ፣ አሁንም አይሆንልህምና ሂድ አለችው። እንደምን እሆናለሁ? ይህን ገንዘብ ለአንቺ ልስጥሽ፣ ሁለቱ የሚተዋወቁበትን ምልክት ስጭኝ አላት። ይህንስ አደርግልሃለሁ፣ አንተም ነጋዴያን መጡ፣ ከባሕር ወጡ፣ የብስ ረገጡ እያልክ አውራ አለችው። ተመልሳ ገብታ ነጋዴያን መጡ፣ የብስ ረገጡ ይባላል፣ ገላሽን አትታጠቢም፣ ሽቶ አትዘግቢም፣ ራስሽን አትታሽም አለቻት። ሽቶ አትዘገቢም፣ ራስሽን አትታሽም አለቻት። ይህን ሁሉ የምታደርጊ አንቺ አይደለሽምን? ብላ ገላዋን ስትታጠብ ከደረቷ እንደ ጎሽ ጠጉር ያለ ነበረባት። በዚያ ዕንቁ አስሮላት ነበር። ባልና ሚስት ተድላና ደስታ ሲያደርጉ የሚታዩበት ነው። ረስታው ገባች። ያንን ወስዳ ሰጠችው። ተመልሶ ሄደ። ከመደብር ደረሰ። እንደምን ሆነህ መጣህ አለው። ለምጃት ወድጃት ለምዳኝ ወዳኝ መጣሁ አለው። አብለህ ነው እንጂ እሷስ ይህን አትሰራውም አለው። ኧረ ሞኝ ሴት አምኖ እንኪያሌ ይህን ማን ሰጠኝ ብሎ ያመጣውን ዕንቁ አሳየው። ነገሩ ቢሆን ነው እንጂ ካልሆነማ ይህን ማን ይሰጠው ነበር ብሎ ልመራመር አላለም፣ ተረታ ብሎ ንብረቱን ለቀቀ። ከዚህ በኋላ ከቤቱ ገብቶ ዝም ብሎ ተቀመጠ። እሷም ወንድሜ ቀድሞ ወጥተህ ስትገባ ብዙ ጨዋታ ትጫወት ነበር። ባልንጀሮች ተድላ ሥጋ ሲያደርጉ ተድላ ሥጋ አታደርግ፣ ሲጫወቱ አትጫወት፣ ምን ሆነሃል አለችው። እነዚያ ቢጫወቱ ተድላ ሥጋ ቢያደርጉ ከንብረታቸው ከወረታቸው ገብተው ነው። እኔ ግን 4 ዓመት የደከምኩበት ወረቴ ከባሕር ሰጥሞብኝ ነው፣ አላዝን አላት። የተማረች ናትና እግዚአብሔር ወሀበ እግዚአብሔር ነሥአ ይላል። ያየነውን ቢነሳ ያላየነውን ይሰጠን የለምን? አንተ 50 ስሳ ዘመድ ቢኖርህ ከነዚያ ተለቅተህ እኔም 50 ስሳ ዘመድ ቢኖረኝ ከነዚያ ተለቅቼ እንደ ወትሮው ሆነህ ነግደህ ትኖራለህ፣ አትዘን አለችው። እኔስ ባበደርኩበት ሀገር ተበድሬ በሰጠሁበት ሀገር ለምኜ አልኖርም። አንቺ ግን ሁሉ ይወድሻል ብሎ በነገር ይነካታል። እኔስ ብእሲ ወብእሲ አሐዱ አካል እሙንቱ ይላል፣ ከአንተ ጋር እሄዳለሁ እንጂ ወዴት እቀራለሁ አለችው።
ከወደድሽማ መልካም ነው ብሎ ሳጥን አስጠርቦ በገመል ጭኖ ይዟት ሄደ። በሀገራቸው ከየብሱ ባህሩ ይበዛልና መርከብ ተከራይቶ በመርከብ ተጫነ። ከማዕበለ ባህር ሲደርሱ መንፈሰ ቅናት ተነሳበት። እኔ ምነው ሳምንሽ ከዳሽኝ፣ ስወድሽ ጠላሽኝ አላት። አንተንስ ከድቼ ማንን ላምን፣ አንተንስ ጠልቼ ማንን ልወድ አለችው። እንኪያል ይህን ማን ሰጠው አላት። መጣ ነገሩን ነገረችኝ። አይሆንም አልኳት። ገላዬን ስታጠብ ረስቸው ገብቼ ነበርና እሷ ወስዳ ሰጥተው እንደሆነ ነው እንጂ እኔስ እንኳንስ ግብሩን መልካሙ መልኩንም አላየሁትም አለችው። አድርገሽውም እንደሆነ ስራሽ ያጥፋሽ፣ አላደረግሽውም እንደሆነ ስራሽ ያውጣሽ ብሎ አንስቶ ከባሕር ጣላት። ማዕበል በበራንጥያ በኩል አውጥቶ ከዳር ጣላት። የበራንጥያ ንጉሥ ቁንስጣ ይባላል። አሳ ለማስገር አንድም ውሃ ለመዋኘት አንድም ነጋዴያንን ለመቅረጥ አንድም እንደዚህ የወደቀ ገንዘብ ለወንዶ ነበርና ከወንዝ ወርዶ ሳለ አሻግሮ አይቶ ማዕበል የወሰደው የነጋዴያን ወርቅ ይሆናል አምጡት ብሎ አስመጥቶ ቢከፍተው እንደ ፀሐይ ስታበራ አገኛት። ያላዋቂ አነጋገር የክርስቲያን እመቤት ማርያም የምትባል አንቺ አለች አንቺ ነሽ አላት። እኔስ ወራት የባሰኝ ልጃገረድ ነኝ እንጂ የእግሯ ምጣቢ አልሆንም አለችው። አሕዛብ እጅግ አይቸኩሉምና መንፈቅ የውስጥ ገላ የአፋ ገላ የሚያጠራ ሽቱ እየመገበ በመንፈቁ ደረሰባት። ቆስጠንጢኖስ ተጸነሰ። በአባቱ በቁንስጣ ቆስጠንጢኖስ ተብሏል። አንድም ሐመልማል ማለት ነው፣ እናቱ ከውሃ ዳር ስለተገኘች። አንድም ሐመልሚል ማለት ነው፣ አባቱ አረማዊ እናቱ አይሁዳዊ ናቸውና። አንድም ኅብረ ጥበቡ ብዙ ነውና። እስከ 4 ዓመት ድረስ አምስቱን አዕማደ ምስጢር እያስተማረች አሳደገችው። አባቱ አረማዊ ነውና እንዳይጣለው ብላ። ጥምቀት ግን አላጠመቀችውም። ከዚህ በኋላ ይዛ ወደ ሀገሯ ተመልሳለች። አባቱ ዘንግ እየሰደደ ማደጉን ያስለከዋል። አካለ መጠን ሲያደርስ የጥበቡን ብዛት አይቶ አስመጥቶ ከሀገር ከፍሎ ሰጥቶታል። አጼ ፋሲል ለአጼ ዮሐንስ ለአጼ ኢያሱ ሰሜን ሰጥተው እንደነበር። ከዚህ በኋላ አባቱ ሞተ። ከዲዮቅልጥያኖስ ጋር 2 ዓመት ይናገሳል። የዚህስ የዲዮቅልጥያኖስ ጥንተ ነገዱ ብሔረ ሙላዱ ወዴት ነው ቢሉ ሀገሩ ላይ ላይ ግብፅ፣ ግብሩ ኖላዊ አጣሊ ነው። የቀደመ ስሙ አግርጳዳ ነው። ኖላዊ አጣሊ ማለት ነው። የጨዋ ልጅ ለጌታ እንዲያድር ሮም ወርዶ ለሮሙ ንጉሥ ለኑማሬዎስ አደረ። ድምፀ መልካም ነበረ። በገና ሲደረድር በቃሉ ሲያንጎራጉር ስንኳን ሰው ፈረስ በቅሎ ከጋጥ ሆነው ያሽካኩ ነበር። ለሮም ንጉሥ ህንጥርብያ ፍንጥርብያ የሚባሉ ሁለት ሴቶች ልጆች ነበሩ። ታላቂቱ ህንጥርብያ ዲዮቅልጥያኖስ ሲወጣ ባቱን ሲገባ ደረቱን እያየች በሐጸ ዝሙት ተነደፈች። ወዮ አባቴ ሙቶልኝ ይህን ሰው አግብቼ እያለች ስትመኝ አባቷ ሞተ። እንበለ ምክረ መኳንንት አግብታ አነገሰችው። እሱ በነገሰ በ8 ዓመቱ ታናሽቱ ፍንጥርቢያ የአባቴን መንግስት እንኳን የጨዋ ልጅ የፍየል እረኛ ይዞታል ብላ ቢትወደዱን መክስሚያኖስን አግብታ በአንጾኪያ ነገሰች። ለዲዮቅልጥያኖስ 20፣ ለቆስጠንጢኖስ 19፣ ለመክስሚያኖስ 8 ዓመት ሲሆን ዲዮቅልጥያኖስ በአባጋግዮስ ምክንያት አብያተ ጣዖታት ይትራዋ አብያተ ክርስቲያናት ይታጽዋ ብሎ አዋጅ ነገረ። ምእመናን ሰውነታቸው እንደ ላም ታረደ፣ ስጋቸው እንደ ሽንኩርት ተቀረደደ፣ ደማቸው እንደ ውሃ ወረደ። አብያተ ክርስቲያናት ተቃጠሉ፣ መጻሕፍት ተቆነጣጠሉ፣ አብያተ ክርስቲያናት ተተኮሱ፣ መጻሕፍት ፈለሱ። ምእመናን የሞቱትም ሞቱ፣ የሚሰደዱትም ተሰደዱ። በሚመጣው እንደ ፍትሐ ነገሥት ጨርስ ነገር ሃይማኖት ጸሎተ ሃይማኖት ያለው ነገር ሃይማኖት ሲል ነው። ወጸልይ ጦቢት ነገረ ትስብእት እንዲል የሃይማኖትን ነገር እንናገር። አንድም በሃይማኖት የሚያገኙትን ዋጋ ወይም የሚያገኙት ዋጋ ይህ ነው። ወይቦ ጸሎቶ ለዘጸለየ እንዲል አንድም አምነው የሚጸልዩ ጸሎት ይህ ነው። ነአምን በአሐዱ አምላክ። በባሕርይ በሕልውና ከወልድ ከመንፈስ ቅዱስ ጋር አንድ አምላክ በሚሆን እግዚአብሔር አብ በእግዚአብሔር አብ እናምናለን። አኃዜ ኵሉ ገባሬ ሰማያት ወምድር ሁሉን የሚገዛ አንድም ሁሉን የፈጠረ እግዚኦ አኃዜ ኵሉ ዓለም እንዲል አንድም ሁሉን እንደ ጥና እንደ እንቁላል በመሃል እጁ የያዘ ሰማይን ምድርን የፈጠረ ሰማይ ስብሐት ለእግዚአብሔር ብሎ ምድረሷ ለእጓለ እመሕያው ካለው ሲለይ አንድም ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ ካለው ሲለይ አንድም መላእክትን ደቂቀ አዳምን የፈጠረ ዘያስተርኢ ወዘኢያስተርኢ የሚታየውን ግዙፋኑን የማይታየውን ረቂቁን የፈጠረ። ዘያስተርኢ ሐተታ የሚታየው ግዙፋኑ ወዘኢያስተርኢ የማይታዩት ረቂቃኑ በርህቀት አድማስ ናጌ በሕይሞት ለዋታን በርቀት ነፍሳት ነፋሳት መላእክት ናቸው። አንድም ዘያስተርኢ በዘፈቀደ የሚገለጥ ወዘኢያስተርኢ በባህሪው የማይገለጥ። አንድም ዘያስተርኢ ለበቁት የሚገለጥ ወዘኢያስተርኢ ላልበቁት የማይገለጥ። አንድም ዘይርኢ ወዘኢያስተርኢ ይላል። የሚጠብቅ ሲጠብቅ የማይታይ። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ በተለየ አካሉ አንድ በሚሆን፣ አንድም በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ በሚሆን በጌታችን በኢየሱስ ክርስቶስ እናምናለን። ወልደ አብ ዋሕድ ተቀዳሚ ተከታይ በሌለው የአብ የባሕርይ ልጁ በሚሆን። ዘህልው ምስሌሁ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር በሱ ሕልውና አንድም ከሱ ጋር እንደሱ በነበረ። ብርሃን ዘእምብርሃን ከብርሃን ከአብ በተገኘ በብርሃን ወልድ። አምላክ ዘእምአምላክ ዘበአማን ከባሕርይ አምላክ ከአብ በተገኘ በባሕርይ አምላክ በወልድ። ዘተወልደ ወአኮ ዘተገብረ በተወለደ ወአኮ ዘተገብረ ባልተፈጠረ። ሐተታ አርዮስ ሸክላ ሰሪ መስሪያውን ሰርታ እንድትሰራ ደበና አንሳ መዶሻውን ሰርቶ ዘመደ ሐፃውንት እንዲሰራ ፈጥሮ ፈጠረበት ይላልና ወአኮ ዘተገብረ አለ። ዘዕሩይ ምስለ አብ በመለኮቱ በስልጣን በጌትነት በባሕርይ ከአባቱ ጋር አንድ የሚሆን። ዘቦቱ ኩሉ ኮነ ሁሉ በሱ ቃልነት በሱ ሕልውና የተፈጠረ። ወዘእንበሌሁሰ አልቦ ዘኮነ ያለሱ ቃልነት ያለሱ ሕልውና የተፈጠረ የሌለ። ወኢምንትኒ ምንም የተፈጠረ የሌለ። ሐተታ አርዮስ ፈጥሮ ፈጠረበት ይላልና ወኢምንትኒ አለ። ዘበሰማይኒ ወዘበምድርኒ በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብት፣ መላእክት፣ በምድር ያሉ ዕፀው፣ አይባን፣ እንስሳት፣ አራዊት፣ ሰውም ቢሆን ያለሱ የተፈጠረ ምንም የለም። ዘበእንቲአነ ለሰብእ ወበእንተ መድኃኒትነ፣ ዘበእንቲአነ ወበእንተ መድኃኒትነ ወረደ እምሰማያት አንድ ወገን። ስለኛ እኛን ለማዳን ከሰማየ ሰማያት ወርዶ ተሰብአ ወተሠገወ እመንፈስ ቅዱስ፣ ወተሰብአ እመንፈስ ቅዱስ ይላል። አብነት እም በ ነው። በግብረ መንፈስ ቅዱስ ሐተታ የከፈለ ያነጻ ያዋሃደ መንፈስ ቅዱስ ነውና። ወእማርያም ቅድስት ድንግል እምናይም አንድ ወገን ነው። ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ። አንድ መንፈስ ቅዱስ ከመክፈሉ የተነሳ እመቤታችን ይኩነኒ በከመ ትቤለኒ ከማለቷ የተነሳ ሰው ሆነ። ኮነ ብእሴ የ30 ዓመት ጎልማሳ ሆነ። ወአመ ኮንኩ ብእሴ አውሰብኩ ብእሲተ ከመ ኩሉ ሰብእ እንዲል። ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ የጳንጦስ ሰው ጲላጦስ ነግሶበት በነበረ ወራት ስለኛ የተሰቀለ። ሐተታ እንደ ሰማዕታት እሴት ሽቶ እንደ ሌባ እንደ ወንበዴ ስቶ አይደለምና በእንቲአነ አለ። ሐመ ወሞተ ስለኛ መከራ ተቀብሎ ሞተ። ወተቀብረ ተቀበረ። ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት ንጹሐት ክቡራት በሚሆኑ መጻሕፍት እንደተጻፈ በሦስተኛው ቀን ተነሳ። ነሥአ ደዌነ ወጾረ ሕማመነ ውህበ እኩያነ ህየንተ ሞቱ ወአብዕልተ ህየንተ መቅበርቱ ወልድየ ዕርግ እምግዛትከ ተብሎ እንደተጻፈ። አንድም በከመ ጽሑፍ ዐርገ ይላል። ዐርገ በስብሐት ውስተ ሰማያት በብርሃን በቅዳሴ በክብር በስልጣን ዐረገ። ወነበረ በየማነ አቡሁ በአባቱ ዕሪና ኖረ። ሐተታ ንጉሥ የተጣላውን ሰናፊል አትታጠቅ፣ በትር አታንሳ፣ እንዲህ ካለ ቦታ አትውጣ ብሎ ቦታ እንዲወስንበት ቦታ ወሰነበት ማለት አይደለም፣ በምልአት ሲል ነው። እስመ ብሂለ የማን ይመርሕ ኀበ ተዋሕዶቶሙ በክብር እንዲል። ነበረ የእንግድነት የማን የባለቤትነት ነው። አንድም ነበረ የባለቤትነት ነው። እንግዳን ንበር ይሉታል እንጂ ነበረ ይሉታልን? ዳግመ ይመጽእ በስብሐት ዳግመኛ በብርሃን በስልጣን በቅዳሴ ይመጣል። ይኰንን ሕያዋነ ወሙታነ በሕያዋን በሙታን ይፈርድ ዘንድ፣ አንድም ሕያዋንን ሙታንን ይገዛ ዘንድ። ሐተታ ሕያዋን ያላቸው ጻድቃን ናቸው፣ በነፍስ ሕያዋን ናቸውና። አንድም በነፍስ ሕያዋን የሚሆኑበትን ስራ ይሰራሉና፣ አንድም የሕያው የመንፈስ ቅዱስ ማደሪያ ናቸውና። ሙታን ያላቸው ኃጥአን ናቸው፣ በነፍስ ሙታን ናቸውና። አንድም በነፍስ ሙታን የሚሆኑበትን ስራ ይሰራሉና፣ አንድም የምውት የዲያብሎስ ማደሪያ ናቸውና።
አንድም ኃጥአንን ሕያዋን አላቸው። ጸላእትየሰ ሕያዋን ወኄይሉኒ እንዲል በዚህ ዓለም ሕያዋን ናቸውና። ጻድቃንን ሙታን አላቸው። ምውት አነ በኀበ ዓለም ወዓለምኒ ምውት በኀቤየ እንዲል የሹትን አያገኙትምና። አንድም ኃጥአንን ሕያዋን ሙታን አላቸው። ሕያዋን እስከ ዕለተ ምጽአት፣ ሙታን ከዕለተ ምጽአት በኋላ። አንድም ሕያዋን አላቸው በዚህ ዓለም፣ ሙታን አላቸው በወዲያኛው ዓለም። አንድም ሕያዋን አላቸው በሥጋ፣ ሙታን አላቸው በነፍስ። አንድም ጻድቃንን ሕያዋን ሙታን አላቸው። ሙታን አላቸው እስከ ዕለተ ምጽአት፣ ሕያዋን አላቸው ከዕለተ ምጽአት በኋላ። አንድም ሙታን አላቸው በሥጋ፣ ሕያዋን አላቸው በነፍስ። አንድም ሙታን አላቸው በዚህ ዓለም፣ ሕያዋን አላቸው በወዲያኛው ዓለም። ወአልቦ ማኅለቅት ለመንግሥቱ፣ ለመንግሥቱ ፍጻሜ የለውም። ሐተታ ዳዊት ሰሎሞን ቢገዙ 40 40 ዘመን ነው፣ ያውም እስከ ዳን እስከ ቤርሳቤ ነው። የእሱ ግን ፍጻሜ የለውምና። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ፣ የባሕርይ ገዥ በሚሆን በመንፈስ ቅዱስ እናምናለን። ዘሠረጸ እምአብ፣ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የሠረጸ። ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ፣ ከአብ ከወልድ ጋር እንስገድለት፣ እንደ አብ እንደ ወልድ እናመስግነው። ዘነበበ በነቢያት፣ ምስለ አብ ወወልድ ዘነበበ በነቢያት ብለህ ግጠም። ከአብ ከወልድ ጋር በነቢያት አድሮ የተናገረ። ንሰብሖ ምስለ አብ ወወልድ፣ ከአብ ከወልድ ጋር እናመስግነው። ታሪክ ከጉባኤ ኒቅያ እስከ ጉባኤ ቁስጥንጥንያ 50 ዓመት ነው። በዚህ ጊዜ መቅዶንዮስ ለአብ መንበር እንዳለው እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ ተብሎ ተነግሯል። ለወልድ መንበር እንዳለው መንበርከ እግዚኦ ለዓለመ ዓለም ተብሎ ተነግሯል። ለመንፈስ ቅዱስ ግን መንበር እንዳለው የተነገረበት ቦታ የለውምና ሕጹጽ ነው ብሎ ተነሳ። ንጉሡ ዘዐቢ ቴዎዶሲዎስ ነው። በቁስጥንጥንያ ጉባኤ ይሁን ብሎ አዋጅ ነገረ። በዚህ ምክንያት 150 ሊቃውንት ተሰብስበዋል። አፈ ጉባኤው ጢሞቴዎስ ዘአልወጥሪት ነው። ኢይቤ ሠናየ ይቤ አብ፣ ኢይቤ ሠናየ ይቤ ወልድ፣ አላ ይቤ ሠናየ መንፈስ ቅዱስ በአፈ ኢሳይያስ ነቢይ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ያለውን ይህን ባለመንበር ሐዋርያ ቅዱስ ጳውሎስ መንፈስ ቅዱስ ብሎ ተርጉሞታል ብሎ ረትቶበታል። በዚህ ጊዜ እሱን ተከራክረው ረትተው አውግዘው ለይተው ወነአምን በመንፈስ ቅዱስ ብለው ጨምረውበታል። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኵሉ ጉባኤ ዘሐዋርያት፣ ሐዋርያት ባነጹአት ከምኵራበ አረሚ ከምኵራበ አይሁድ በላይ በምትሆን ክብርት ንጽሕት ጽንዕት ልዩ በምትሆን በአንዲት ቤተ ክርስቲያን እናምናለን። ሐተታ አሐቲ አለ። በወርቅ በብር በጭቃ በጨፈቃ ቢሰራ፣ በግብፅ በእስክንድርያ ሀገር ቢታነጽ፣ በጻድቃን በሰማዕታት በእመቤታችን ስም ቢሰራ አንድ ነውና። በወርቅ በብር የተሰራ ቤተ ክርስቲያን ሥጋ ወደሙን ይለውጣል። በጭቃ በጨፈቃ የተሰራ ቤተ ክርስቲያን ሥጋውን ደሙን አይለውጥም አያከብርም ብለዋልና። ስለዚህ ቤተ ክርስቲያን አንድ መሆኗን ለመግለጽ አሐቲ አለ። አንድም ሐዋርያት ያስተማሯት፣ ያሳመኗት፣ ያጠመቋት ከምእመናን አሕዛብ በላይ የምትሆን ክብርት ንጽሕት በምትሆን በአንዲት በምእመን እናምናለን። ሐተታ አሐቲ ያላቸው ምእመናንን አንድ አምነው አንድ እምነት ያምናሉ፣ አንድ ጥምቀት ይጠመቃሉ፣ አንድ ሥጋውን ደሙን ይቀበላሉና። አንድም ምእመንን በሚያስተምሩ በአንድ መምህራን እናምናለን። ሐተታ መምህራን አሐቲ ያላቸው አንድ እምነት ያሳምናሉ፣ አንድ ትምህርት ያስተምራሉ፣ አንድ ሥጋውን ደሙን ያቀብላሉና። አንድም በቤተ ክርስቲያን ምእመናንን በሚያስተምሩ በአንድ በመምህራን እናምናለን። ሐተታ ሲያስተምሩ፣ ሲያሳምኑ፣ ሲያጠምቁ በቤተ ክርስቲያን ነውና ቅድስት ነውና ቅድስት እንዳይመጣ። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። በአብ ስም በወልድ ስም በመንፈስ ቅዱስ ስም ቢጠመቁ አንድ ነውና። በ40 ቀን በ80 ቀን ቢጠመቁ፣ በ80 ቀን፣ በ40 ቀን በ80 ቀን፣ በ40 ዘመን በ80 ዘመን ቢጠመቁ አንድ ነውና። አንድም በሊቀ ጳጳስ፣ በጳጳስ፣ በኤጲስቆጶስ፣ በቄስ እጅ ቢጠመቁ አንድ ነውና። አንድም በዐቢይ ባሕር፣ በማእከላዊ ባሕር፣ በንዑስ ባሕር ቢጠመቁ አንድ ነውና። ወንሴፎ ትንሣኤ ሙታን፣ ከፈረሱ ከበሰበሱ በኋላ አካል አግኝተው ታድሰው ሙታን እንዲነሱም እናምናለን። አንድም እንዘ ንሴፎ ይላል። ሙታን እንዲነሱ አምነን በአንዲት ጥምቀት እናምናለን።
ሐተታ ማጥመቅ ትንሣኤ ሙታን ካሳመኑ በኋላ ነውና። ማጥመቅ ትንሣኤ ሙታን ካሳመኑ በኋላ ነውና። ወሕይወተ ዘይመጽእ ለዓለመ ዓለም ሀዩ ከመላእክት እንዳለ እናምናለን። ይህ አባቶቻችን 318ቱ አባቶቻችን የተናገሩት ጸሎተ ሃይማኖት ነው። በየስርዓተ ጥምቀቱ በየማንኛውም የምስጢራት ጊዜ የሚጸለይ የሚነገር የሃይማኖት ጸሎት ነው። ይህንን ሁሉም ሰው ሊማረው፣ ሊያውቀው፣ ሊረዳው ይገባል። ይህንን በድጋም ብቻ ሳይሆን እያንዳንዱን ለቅሞ ምን ማለት እንደሆነ ሀሳቡን መረዳት ያስፈልጋል። በሌላ ጊዜ እያንዳንዱ ነጥብ ለይተን ማቅረብ በምንገባን ጊዜ ቀለል ባለ መልኩ አንድምታውኑ ቀለል አድርጎ ነገሮችን ሰው በሚረዳው መልኩ ማቅረብ እንችላለን። ዛሬው ግን የትርጓሜ ዘመን ስለ ሳምንት ስለሆነ በዚህ እናዋለን። ሌላው ሁለተኛ የሃይማኖት ጸሎት አለ። ቅዳሴ ላይ የምንለው ሁለተኛ፣ ያንን ለብቻው እንልከዋለን።